الحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. باب الشفاعة، ስለ ሸፋዓ የሚያወራ ባብ ነው። وقول الله عز وجل الله سبحانه وتعالى ማለቱ ነው። وأنذر به الذين يخافون أن يحشروا إلى ربهم ليس لهم من دونه ولي ولا شفيع. وأنذر به በቁርአኑ አስጠንቅቅ ይላል። እንግዲህ አሸፋዓ ምልጃ ማለት ነው። ከዚህ በፊት ስለ ምልጃ በተወሰነ መልኩ ያሳለፍነው ነገር አለ የተውሂድ ኪታቦችን ስንቀራ። ይሄ ደግሞ ትንሽ ሰፋ ባለ መልኩ ያስቀምጣል። من ذا الذي يشفع عنده وأنذر به الذين يخافون أن يحشروا إلى ربهم. وأنذر به በሱ አስጠንቅቅ በቁርአን الذين እነዛን يخافون የሚፈሩትን أن يحشروا إلى ربهم ወደ ጌታቸው መሰብሰብን የሚፈሩትን። ሐሽር ማለት እንግዲህ የቅያማ ቀን መሰብሰብ አለ ወደ አላህ ተባረከ ወተዓላ። ያንን መሰብሰብ የሚፈሩትን أن يحشروا إلى ربهم ليس لهم من دونه ለነሱ የሌላቸው ሲሆን ወልዩን ረዳት የሌላቸው ሲሆን የሚረዳቸው ወላ ሸፊዑን እንዲሁም ደግሞ አማላጅ የሌላቸው ሲሆን የሚያማልዳቸው ወደ አላህ ተባረከ ወተዓላ መሰብሰብን የሚፈሩትን አስጠንቅቃቸው ይላል። እንግዲህ ቁርአኑ ለማን ነው የሚጠቅመው? ማስታወሱ መምከሩ ተብሎ ሲባል ለማን ነው? ለሚፈራ ሰው ነው። አላህን ለሚፈራ ሰው፣ አኺራን ለሚፈራ ሰው እንጂማ የእኛነቱ ደረቅ ሲነበብበት ሲነበብበት እየዋለ ከምንም ከምንም እየቆጠረውም አይደለም። አላህ ቀልባችንን ያስተካክለው እንጂ ከምንም አይቆጥረውም። ለዛ ነው ምን አለ? ወአንዚር ቢሂ በቁርአኑ አስጠንቅቅ አለዚነ የኻፉነ እነዛ የሚፈሩትን አን ዩሕሸሩ ኢላ ረቢሂም ወደ ጌታቸው መሰብሰብን ለይሰ ለሁም ሚን ዱኒሂ ለነሱ የሌላቸው ሲሆን ከአላህ ውጪ ምን ወልይ ረዳት ወላ ሸፊዕ እንዲሁም አማላጅ። እንግዲህ በዚህ አያ ውስጥ አላሁ ተባረከ ወተዓላ በቁርአን ተመክሮ ማን እንደሚጠቀም የተናገረበትን ነው የምናገኘው። በውስጡ ግን ስለ ሸፋዓ አንስቷል። ለይሰ ለሁም ሚን ዱኒሂ ሚን ወልይ ለእነሱ የሌላቸው ሲሆን ከሱ ከአላህ ውጪ ረዳትና ሸፊዕ ይላል አማላጅ። ስለዚህ ከአላህ ውጪ ምን የለም ማለት ነው? አማላጅ የለም፣ ሸፊዕ የለም። ሸፋዓ ከማን ብቻ ነው የሚከጀለው? ከአላህ ብቻ ነው። وفي هذه الآية نفي الشفاعة من دون الله ከአላህ ውጪ ሸፋዓን ነፍይ እያደረገ ነው። በአላህ ፈቃድ ደግሞ የሚሰብት ይሆናል ማለት ነው። ስለዚህ ሸፋዓ ከዚህ በፊትም እንዳሳለፍነው ሙስበታና ምንፍያ አለ። ቁርአን ሐዲስ የለም እንደዚህ ያለ ሸፋዓ አለ ብለህ ተሸውደህ በኋላ ጉድ እንዳትሆን ብሎ እያስጠነቀቀን ያለው የሸፋዓ አይነት አለ። ሌላው ቁርአን ሐዲስ ያሰበተውና አለ ብሎ ያለው የሸፋ አይነት አለ። አለ ብሎ ያለው የሸፋ አይነት ምንድነው? ለአላህ ተባረከ ወተዓላ የሚከጀለው አላህ የፈቀደበት የሆነው የዚህ አይነቱ ሸፋዓ አለ። እንዲህ እየተብራራ ይሄዳል። ይህንን ርዕስ ለምንድነው ባቡ ሸፋዓ ለምንድነው ማስቀመጥ የተፈለገው ከተባለ በሸፋዓ የጠመሙ ሰዎች፣ በሸፋዓ ዙሪያ የጠመሙ ሰዎች እንዲህ ነው የሚባሉ አይደለም። ቁጥራቸው በጣም እጅግ ናቸው። ሙሽሪኮቹ ከአላህ ውጪ እያመለኩ ምንድን ነው የሚሉት? ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ መቃረብን እንዲያቃርቡን ወደ አላህ ያስጠጉናል ያማልዱናል ብለን እንጂ እኮ አላመለክናቸውም ነው የሚሉት። ስለዚህ ምንድን ነው የሚፈልጉት ማለት ነው? መቃረብን ወደ አላህ ሀውላይ ሹፋዑና ዒንደላህ እንደሚሉት ወይም ደግሞ ሌላ ቦታ ላይ እነዚህ ከአላህ ዘንድ ምኖቻችን ናቸው እያሉ ነው የሚያመልኳቸው፣ አማላጆቻችን ናቸው ያማልዱናል ብለው ነው የሚያመልኳቸው። ስለዚህ በሸፋዓ ዙሪያ የሚሰሩ ብዙ ሽርኮች አሉና ያንንም ለማስተማር ነው። እንግዲህ ከአላህ ውጭ ያለን ነገር አንድ ሰው እያመለከ ያመለኩት ወደ አላህ እንዲያቀርበኝ ነው፣ ያመለኩት ወደ አላህ እንዲያማልደኝ ነው ብሎ ካለ ከዚህ በላይ ሽርክ የለም። ትልቁ ሽርክ ማለት ይሄ ነው። ምን ያደርግ ወደ አላህ መቃረብ ከፈለገ አላህን ራሱ ያምልክ እንጂ ሌላ አካል ያመልካል እንዴ? ወደ አላህ ያቃርበኛል እያለ ዒባዳን ከአላህ ውጭ ሰርፍ ማድረግ ምንድን ነው ብለናል? ሽርክ ነው። ሰውየው ዓላማው ምንም ቢሆን እንኳን ወደ አላህ ያቃርበኛል ብሎ ቢሆንም እንኳን ማለት ነው የእሱን ዓላማ አይደለም። ሸሪዓው ያለው ምንድን ነው? ሽርክ ነው እያለ ዒባዳን ከአላህ ውጭ አድርጓል። ሰውየው ከአላህ ውጭ ያለን ስጁድ እያደረገለት እዛ ቀብሩ ጋር እየሄደ እያረደ ምን እያለ እያጎበደደለት ለምንድን ነው እንደዚህ ያደረግከው? ይሄ እኮ ዒባዳ ነው ብለህ ስትለው ምን ሊልህ ነው? ወደ አላህ እንዲያቃርበኝ ነው እንጂ እሱ ይፈጥረኛል ብዬ ወይም ደግሞ ይሰጠኛል ብዬ አይደለም ይላል። እንግዲህ ይሄ ሽርክ ካልተባለ ሽርክ ምድር ላይ የለም ማለት ነው። ሽርክ ብሎ ቁርአን ሐዲስ እየተናገረ ያለ ዋናው ይሄ ነው። ስለዚህ ይሄ በሸፋዓ ዙሪያ ስለሆነ ወይም ምልጃ በሚለው ስለሆነ ሰዎች የተሳሳቱበት ስለ ምልጃ ጠንቅቆ ማወቅ አስፈላጊ ይሆናል። በመሰረቱ ምልጃ ማለት ሸፋዓ ማለት ምን ማለት ነው ተብሎ ሲባል ሸፋዓ ማለት ለሌላ ሰው ጥቅም እንዲያገኝ ወይም ጉዳት ከሱ ላይ እንዲመለስለት ብሎ አንድ ሰው የሚገባው ጣልቃ ገብነት ነው። አንድ ሰው የሚገባው ጣልቃ ገብነት ነው። እሱ ላይ ሳይሆን ሌላ ሰው ላይ የተከሰተን ችግር ለማንሳት ወይም ያ ሰው ያ ሌላ ሰው ያልነው ጥቅምን እንዲያገኝ የሚገባው ጣልቃ ገብነት ነው። ምን የምንለው አማላጅ መሆን ሸፋዓ የምንለው ይሄ ሰው ሲጣላ ምናምን አማለድኳቸው ምናምን ሲባል ምን ማለት ነው? አማለድኩት እከሌን ከከሌ ጋር አማለድኩት፣ ለምሳሌ አስታረቅኩትም ብቻ ሳይሆን አማለድኩት ምን ማለት ነው? ጥቅሙን ምን አደረገለት ማለት ነው? አስከበረለት ማለት ነው። ወይ ደግሞ ሊደርስበት የነበረውን ጉዳት ምን አደረገ? አስቀረለት። ይሄ ነው ምልጃ ማለት። ታዲያ አላሁ ስብሓነሁ ወተዓላ እሱን በብቸኝነት አንድ ሰው ማምለክ ሲገባው ከአላህ ውጭ ያለን አምልኮ ሲያበቃ ወደ አላህ ስብሓነሁ ወተዓላ እንዲያማልደኝ ነው ብሎ ማለት ሸፋዓን ከምን እየፈለገ ነው ማለት ነው? ከፍጡር እየፈለገ ነው። ይሄ አይቻልም። ለዚህ ማስረጃው አሁን አንድ የቁርአን አሳለፍን። ወአንዚር ቢሂ አለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም ለይሰ ለሁም ሚን ዱኒሂ ወልዩን ወላ ሸፊዕ። አላህ እንደማን አይደለም? እንደ ፍጥረታት አይደለም። አሁን ፍጥረታት ደካሞች ስለሆኑ አማላጅነትን እሱ ባይፈቅድ እንኳ ይገባበታል። ለምሳሌ አንድ የሚኒስቴር መስሪያ ቤት ነው እንበል፣ ትልቅ ባለስልጣን በብዙ ጋርድ የሚሄድ ሊሆን ይችላል። ግን እንደሱ በብዙ ጋርድ የሚሄድ ባለስልጣን መጥቶ ቢሮውን አንኳኩቶ ነው የሚገባው። አይደለም እንዴ? ጋርዶች ዞር በል አንኳኩቶ ይገባል። ከዛ ከከሌ ጋር ተቀያይማችሁ ነበር እንዴ ምናምን ጉዳዩን ፈጽምለት ብሎት ምናምን አረ ምናምን እኔ ከሱ ጋር ምናምን ሲል ላላላ መፈጸም አለበት ነው አማልዶ ይላል። በግዱ ሰውየው እንደውም ይሄ ለምንድን ነው የሰው ልጅ የፈለገ ያክል ስልጣን ቢኖረው ከሰው ሙህታጅ ነው፣ ከጃይ ነው። ብቻውን መቆም አይችልም። ይችላል እንዴ? ብቻውን መቆም ይችላል? የፈለገ ስልጣን ቢኖረው ማንን ይፈልጋል? ባለሀብቶቹ የግድ ከጎኑ መቆም አለበት። ባለሀብት ነኝ የሚለው ይሄ ጠመንጃ ምናምን የያዘው ደግሞ የመንግስት አካል የሚባለው ከሱ ጎን መቆም አለበት። ጎን ለጎን ሁሉም ምን አለው? ሁሉም አንዱ ከአንዱ መስለሃ አለ። አንዱ ከአንዱ የሚፈልገው ነገር አለ። እህትያጅ አለ። አላህ ከማን ሀጃ አለ? ስለዚህ አላህ ጋር ምን አይቻልም ማለት ነው። አላህ ሳይፈቅድለት አንድ ሰው ቀጥታ ሸፋ ያደርግልኛል ወይም ያደርጋልን ብሎ ማሰብ አይቻልም።
አይቻልም። ሸፋዓ አላሁ ስብሓነሁ ወተዓላ ለፈቀደ እሱን ደግሞ አምልከው አይደለም ሸፋዓ የሚያደርገው። አላሁ ስብሓነሁ ወተዓላ የቂያማ ቀን ሸፋዓ ለሚያደርጉት ለነቢያቶቹ፣ ለሙእሚኖቹ እንዲሁም ሐታ ለአባትና ለእናታቸው ቀድሟቸው የሞቱት ትንንሽ ልጆች ህፃናታቸው የሞቱት ሸፋዓ ያደርጋሉ ይላል ሐዲስ። አላህ ምን ያደርግላቸዋል ነው? የቂያማ ቀን ይፈቅድላቸዋል፣ ሸፋዓ አድርጉ ይላቸዋል። አላህን ይለምናሉ፣ ማራቸው ብለው ይላሉ፣ አላህ ይቀበላቸዋል። ይሄ ነው ሸፋዓ የሰበተው ማለት ነው። በቁርአን በሐዲስ የመጣው ሸፋዓ በዚህ አይነት መንገድ ያለው። ይሄማ ቀብር እያመለከ ከአላህ ውጭ ያለውን ድረስልኝ እያለ እሱን እኔ እኮ እንደዚህ የማመልከው ወደ አላህ እንዲያቀርበኝ ነው፣ ሽርክ ነው። ይሄ ዒባዳን ከአላህ ውጭ እየሰራለት ነው አይደለም እንዴ? ስለዚህ ሽርክ ነው። ይሄ የዚህ አይነቱ ሸፋዓ አሁን ክርስቲያኖቹ ጋር የምታዩት እንዲሁም ሙስሊም ነን እያሉ ቀብር የሚያመልኩትም ቁቡርጆች ጋር የምታዩት አይነት ሸፋዓ ይሄ ሁሉ ምንድን ነው? ይሄ ሁሉ ሽርክ ነው፣ ሽርክ ነው፣ ኩፍር ነው በአላህ። ናም ምን አለ? ለምን አላህ ተባረከ ወተዓላ ቀጥታ አለማረለትም? ለምን እንደውም ሸፋዓ የሚባለው ሙሉ ለሙሉ አላህ የሚቻለውንም ሸፋዓ ለምን አላስቀረውም ሲባል ለአንድ ጥቅም ነው። አንደኛ ያንን ሸፋዓ የሚያደርገውን ሰው አላህ ሊያከብረው ፈልጓል። በቅያማ ቀን ለምሳሌ ነቢ መሐመድ ዓለይሂ ሰላቱ ወሰላም አላህ ሁሉ በፀሐይ እየተቀቀለ የተወሰነ ኸይር ስራቸው በጥላቸው ውስጥ ያደረጋቸው ሰው ሲቀር ዓለሙ ሁሉ በስቃይ ውስጥ እያለ ወደ ነቢ መሐመድ ዓለይሂ ሰላቱ ወሰላም መጥተው ሰዎች ምን ይሏቸው? ሸፋ አድርጉልን፣ አላህን ለምኑልን ይላሉ። ነቢዩን አመለኳቸው እንዴ? አሁን የዛን ቀንስ ቢሆን ሸፋዓ አድርጉልን፣ ጠይቁልን አላህን ብለው ይላሉ። ዱዓ አድርግልኝ እንደሚባለው ማለት ነው። ከዛ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ሱጁድ አድርገው ብዙ ከቆዩ በኋላ አላህ ይፈቅድላቸዋል። ባደረጉትም ሸፋዓ አላህ በባሮቹ መካከል ፍርድን ይሰጣል። ከፊሉ ወደ ጀሀነም፣ ከፊሉ ወደ ጀነት ይሄዳል። ይሄ ትልቁ ሸፋዓ የሚባለው ላይ እንመጣበታለን። ሸፋዓ አይነቶች አሉ። በዚህ አይነት ነው እንግዲህ እዛ ጋር ምን ታየ? አሁን አላህ እኮ ያለ ሸፋዓ እኮ መጀመር ይችላል። ያንን ቀዳ ማድረግ መጀመር፣ ፍርድ መጀመር ይችላል። ወደ ጀነት የሚሄደውም ወደ ጀነት እንዲሄድ፣ ወደ እሳት የሚሄደውም እንደዛ ማድረግ ይችላል ያለ ሸፋዓ። ለምን በሸፋዓ ተጀመረ ሲባል የነቢዩን ትልቅነት አላህ አሳየን ማለት ነው። አላህ ነቢዩን ዓለይሂ ሰላቱ ወሰላም ምን ያህል እንደሚወዳቸው ምን ያህል እንደሚያከብራቸው አላህ አሳየን። ለዚህ ነው ኢክራመን ሊአሻፊዕ ይላል፣ ለሚያማልደው አላህን ለሚለምነው ሰው ማክበር ሲባል አንደኛ ምን እንዲኖር አላህ ያደረገው ሸፋዓ እንዲኖር ያደረገው ማለት ነው። ሁለተኛ ደግሞ ሊነፍዕ ልመሽፉዕ ለሁ ነው። መሽፉዕ ለሁን ለመጥቀም ሸፋዓ የሚደረግለትን ሰውዬ ለመጥቀም ነው ማለት ነው። አይ ምን አለ ሌላው የቁርአን አንቀጽ? ሊላሂ ሸፋዓቱ ሸፋዓ ለአላህ ብቻ ነው አለ። አልአየቱ ሳኒያ ቁል ሊላሂ ቁል በል ሊላሂ ለአላህ ብቻ ነው አሸፋዓቱ ሸፋዓ አሸፋዓቱ ሊላህ ነበር አስቀድሞ ያመጣው ሐስር ለመፈየድ ነው። ጀሚዓን ሁሉም ሸፋዓ የሚባል ሁሉ ናም ሸፋዓ የሚባል ሁሉ ለማን ነው አለ? ለአላህ ነው። እሺ ሸፋዓ አሁን አይነቶቹን ልዘርዝርላችሁ ቅድም ያልኩትን ሸፋዓ ሸፋዓቱል ዑዝማ ወይም ሸፋዓቱ አልኩብራ የሚባለው ትልቁ ሸፋዓ በነብዩ ብቻ የተገደበ ነው። በነብዩ መሐመድ ዓለይሂ ሰላቱ ወሰላም ብቻ የተገደበ ነው። ይሄም ሰዎች ቀደም እንዳልኩት የቅያማ ቀን በትልቅ መውቂፍ ላይ ሆነው በጣም ፀሐዩ ባሰቃያቸው ሁኔታ በስንት ሺህ ዓመት በሚለካ አንድ ቀን ርዝመቱ በጣም በብዙ ሺህ ዓመት የሚለካ በሆነ ቀን ውስጥ ሆነው ከባድ ቀን ነው። የቂያማ ቀን እንደምናወራው አይደለም። በጣም ከባድ የሰቆቃና የምሬት ቀን ነው ማለት ነው። አላህ ያዘነለት ሰው ሲቀር። እናም እዛ ላይ ሆነው ሸፋዓ የሚያደርግልን አላህ ይፍረድ በመካከላችን ሸፋዓ የሚያደርግልን ብለው ይፈልጋሉ። ከዛ ወደ አባታችን አደም ይሄዳሉ። ከዛ አደም ጋር ሄደው አንተ አቡል በሸር፣ አንተ የሰው ልጆች ሁሉ አባት ነህ። እናም አላሁ ስብሓነሁ ወተዓላ ኸለቀከ ቢየዲሂ በእጁ ነው የፈጠረህ። ሌላውን አላህ በትእዛዙ ነው የፈጠረ። እሱም ግን አላህን ሙባሸረተን አላህ በእጁ ነው የሰራው ነብዩላህ አደም። ስለዚህ አላህ በእጁ ነው የፈጠረህ። ሶስት ነገሮችን አላህ በእጁ ሰርቷቸዋል ይላል። ተውራትን በእጁ ከትቦታል ይላል። ጀነቱ ዐድንን በእጁ ተክሏታል ይላል። እንዲሁም ደግሞ ነቢዩላህ አደምን በእጁ ፈጥሯቸዋል። ስለዚህም አላህ በእጁ ፈጥሮሃል፣ የእሱም መላኢኮች ላንተ ስጁድ እንዲያደርጉ እንዲያጎነብሱ፣ እንዲያጎበድዱ አድርጓል። ይሄ ስጁድ ይቻላል ማለት ነው አያስረዳም። ስጁድ እንዳናደርግ ለሰው አላህ ማንን አዟል ብለን መላኢኮቹን አዟል። ያ እንግዲህ አላህ አዟቸው ነው። አላህ እኛን ደግሞ ምን አድርጎናል? ከልክሎናል። በእኛ ሸሪዓ የተከለከለ ነው። ለተሕያም ቢሆን ለማክበርም ቢሆን ሁሌ ደግሞ ትእዛዝ ማለት አላህ ያዘዘው ነው አይደል? አላህ ያዘዘው የዛ ጊዜ ጎንበስ ማለት ለሱ ለአደም ጎንበስ ብሎ አላህ ሲያዛቸው ለነሱ ምን ሆነ? ዒባዳ ሆነ። እኛ ግን አላህ ከልክሎናል። እኛ ስናደርገው ደግሞ ምን ይሆናል ማለት ነው? ሽርክ ነው። ለአላህ ነበር ማጎንበስ የነበረብን፣ ለሌላ ጥፋት ነው የሚሆነው። ጥፋት ነው የሚሆነው፣ ሐራም ነው የሚሆነው ማለት ነው። ነቢዩላህ ኢብራሂም ልጃቸውን እረድ ተብያለሁ ብሎ ልጁን አንድ ሰው ሊያርድ ይዞ ሊሄድ እንደዚህ ያለ የማይሆን ቅያስ አይቻልም ማለት ነው። እዛው በቆመበት ነው የሚቆመው። ለማንኛውም ነቢዩላህ አደም ጋር መጥተው አላህ በእጁ ፈጥሮሃል፣ ስጁድ አስደርጎልሃል፣ መላኢኮቹን አስጎንብሶልሃል፣ ስምን ሁሉ አስተምሮሃል። ወዐለመ አደም አልአስማአ ኩላሃ ስሞችን በአጠቃላይ ለነቢዩላህ አደም አላህ ነው ያስተማረው። ናም አንዳንዴ ሱብሃንአላህ የአላህ ተአምር ይገርማል። ከሰው ያልተገናኙ ሰዎች ሁሉ ለነገራት ስም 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 አድርገው ተግባብተው ነው አይደለም የሚኖሩት። ጫካ ውስጥ ያለውን ከሰው ያልተገናኙ ሰዎች ራሱ ስም ስም እኮ አድርገው ለነገሮች እነሱ ተግባብተው እያንዳንዱን ነገር አውርተው ተነስተው ይህንን ዛፍ እንጣለው ብለው ባላቸው መሳሪያ ማለት ነው። ቆንጨራም ካላቸው ቆንጨራ፣ ቆንጨራም ከሌላቸው በትርም ይዘው የሚጥሉበት ዛፉን የሚጥሉት በበትርም ከሆነ ተስማምተው ነው የሚሄድ። ይሄ የአላህ ተአምር ነው። ሱብሃንአላህ የሰው ልጅ ምን አስተምሮታል? ለነቢዩላህ አደም ያስተማረው ያ ትምህርት ወርዷል ማለት ነው። ስምን ሁሉ አላህ አስተምሮታል። ስለዚህ اشفع لنا عند الله አላህ ዘንድ ሸፋ አድርግልን ብለው ይጠይቁታል። ከዛ በኋላ ነቢዩላህ አደም ቀኑ እንደምታዩት ከባድ ነው። አላህ Subhanahu Wa Ta'ala የተቆጣበት ቀን ነው። አላህ ደግሞ እኔን አፉ ቢለኝም እኔ ግን አላህን ያመጽኩበት ጉዳይ አለኝ እንደምታውቁት። ስለዚህ ወደ ሌላ ሂዱ፣ ወደ ኑህ ሂዱ ብሎ ይጠቁማቸዋል። በኋላስ ወደ ኑህ ይመጣሉ። ኑህ ጋር መጥተው አላህ ከላካቸው መልእክተኞች ውስጥ ረሱል አድርጎ መጀመሪያ የላከው ኑህ ነው። እንግዲህ የራሱን እሱ ለየት የሚልበትን ይጠቅሱለታል ማለት ነው። አላህ ከላካቸው መልእክተኞች የመጀመሪያ መልእክተኛ አንተ ነህ ለምድር ሰዎች። እናም ያለንበትን ጭንቅ አታይም ወይ እና ወደ ጌታ ወደ አላህ ተባረከ ወተዓላ ሸፋ አድርግልን ብለው ሲሉ እኔ ደግሞ ጌታዬን እውቀት የሌለኝን ነገር ጠይቄያለሁ። ምንም አላህ አፉ ቢለኝም እውቀት የሌለኝን ነገር ጠይቄያለሁ። ቁርአን አንስቷል في سورة هود رب إن ابني من أهلي وإن وعدك الحق፣ የአንተ ዋዕድህ ሐቅ ነው፣ እኔ ደግሞ ቤተሰብህን ነጃት አወጣልሃለሁ ብለኸኛል እና እንዴት ልጄ ከአህሌ ሆኖ እንዴት ጠፋ ብሎ አላህ ጋር ሲጠይቅ አላህ ምንድን ነው ያለው? فلا تسأل ما ليس لك به علم፣ ስለዚህ ይሄንን ስለተባለ በጣም አላህን እስትሕያ አደረገ ማለት ነው፣ አፈረ። ወደ ኢብራሂም ሄዱ ይላቸዋል። ኢብራሂም ጋር ይመጣሉ። ከዛ የኢብራሂምን ሲፋ ያነሱለታል። አንተ እንደዚህ ነህ፣ የአንቢያዎች አባት ነው የሚባሉት። ለምን ከሳቸው በፊት ያሉትን ሳይሆን ከሳቸው በኋላ ያሉትን ነቢያቶች በአጠቃላይ አላህ የላከው በእሳቸው ዝርያ ብቻ ነው። ስለዚህ እንግዲህ የአንቢያዎቹ ምንድን ናቸው ማለት ነው? አባት ናቸው። በበኒ እስራኤል በኩል እንትን ያሉት የያዕቆብ ልጆች ናቸው። በዚህ በኩል ደግሞ በአረቦች በኩል ተልከዋል ከተባለ ደግሞ የእስማኤል ዝርያዎች ናቸው። አበቃ። ስለዚህ የማን ልጆች ናቸው? ከእሳቸው በኋላ የተላኩት በአጠቃላይ የእሳቸው ልጆች ናቸው። በዚህ የተነሳ ምን ይባላሉ? እሳቸው አቡል አንቢያ ይባላሉ። የአንቢያዎቹ አባት ይባላሉ። ናም እንግዲህ አንስተው ለነቢዩላህ ኢብራሂም ሲሉት ምን ይላል? እኔ ሶስት ውሸቶችን አንስቻለሁ። ምንም አላህ ዘንድ ዑዝር ቢኖረው ምክንያቶች አሉት፣ በቂ ምክንያቶች። ነገር ግን እሱ አላህን በጣም ስለሚፈራ እንደኛ አይደለም። እኛ እንግዲህ ስንት እንደዋሸን አላህ ነው የሚያውቀው። በቀን ራሱ ስንት እንደምንዋሽ ማለት ነው። እንኳን አይደለም በህይወታችን ሶስት ምናምን፣ እሷንም ደግሞ ምክንያት ያለውና አላህ ዘንድ ውሸት ተብሎ ያልተባለ እሱ ግን ሐያአ ሚን አላህ ውሸት አድርጎ የቆጠረው ነው። አንደኛው እዛ ቁርአን ላይ ተጠቅሶልን መን ፈዐለሁ ተብሎ ሲባል ምንድን ነው ያለው? ከቢሩሁም ሀዛ ፈሰሉሁም ኢን ካኑ የንጢቁን፣ ይሄኛው ትልቁ እሱ ነው የሰባበራቸው ብሏል። እንግዲህ ይሄም ታዊል አለ የመሳሰለው እንደዚህ እንግዲህ ነገር ነበር። አልሙሂም እሱም እንደዛ ይላል። ከዛ ወደ ሙሳ ይልካቸዋል። ወደ ሙሳ ይሄዱና ሙሳን ዓለይሂ ሰላቱ ወሰላም ሲያናግሩት አይ እኔ አላህን አፍራለሁ ይላሉ ማለት ነው። አንድ ነፍስ አላህ ግደል ያላለኝ እኔ ያልታዘዝኩትን ገድያለሁ። እሱ እንግዲህ አላህ ምሯቸዋል። ነገር ግን አይሆንም ይላሉ። ወደ ዒሳ ዓለይሂ ሰላቱ ወሰላም ያመራል ሰው። ዒሳ ጋር ሲሄድ አይ ይቅርብኝ ነቢ ሙሐመድ ጋር ሂዱ ብሎ ያዛቸዋል ይላል። አንዳንድ ቦታ ላይ ኢዕቲዛር የሚያደርግበት ነገር ተጠቅሷል። አሸይኽ ኢብኑ ዑሰይሚን ረሂመሁላህ በሸርሃቸው ላይ ያነሱት በሰሂህ አልቡኻሪ ምናምን ላይ ያለው ሰሂህ አልቡኻሪ ላይ ምንም የጠቀሰው ነገር የለም። ዝም ብሎ ወደ ሙሐመድ ሂዱ እንዳላቸው ነው የሚያሳየው። አንዳንድ ሪዋያዎች ላይ የሚያፍርበት ምንጭ ምን እንደሆነ ይናገራል። ሰዎች ከአላህ ውጪ እኔን አምልከውኛል። ሰዎች ለየት ባለ መልኩ አሁን እየተመለከ ያለው ከአንቢያዎች ውስጥ ማለት ነው በጣም በቃ ከሙሳም ከኢብራሂም ለየት አድርገው በጣም በቃ ጌታ አድርገው እያመለኩ ሌላውስ ያማልደናል ምናምን በሚል ሹብሃ ምናምን ነው። እሱን ደግሞ ጭራሽ እንደምን አድርገው እንደ ጌታ ልጅና ጌታ እንደውም ጌታ ነህ በቃ ሆነሃል እንደውም ካሁን በኋላ በድርቅና ማለት ሱብሃንአላህ። እንደዚህ ብለው እንግዲህ እያመለኩ ስለሆነ አላህን ያፍራል ማለት ነቢ መሐመድ ጋር ይሄዳሉ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም እንግዲህ የመውቂፍ ሰዎችን ሊያሳርፉ አላህን ተባረከ ወተዓላ ሸፋዓ ያደርጋሉ። አላህ ሸፋዓቸውን ስጁድ ነው የሚያደርጉት። መጀመሪያ ስጁድ አድርገው ረዥም ስጁድ ካደረጉ በኋላ አላህ ይፈቅድላቸዋል። ሸፋዓ አድርግ ሲባሉ ይጠይቃሉ አላህን። አላህ የፍስል በይነ ዒባዲህ በባሮቹ መካከል ይፈርዳል። ይሄ እንግዲህ በነብዩ ብቻ የተገደበ የሸፋ አይነት። ሌላ በነብዩ ብቻ የተገደበ ሌላ እንደግማለን። አንድ ሁለት በነብዩ ብቻ የተገደበ ሌላ የጀነት ሰዎች የጀነት ሊገቡ መጥተው ጀነቱ ክፍት ሆነው አያገኙት። እንግዲህ ከዛ ፈስል ተደረገ፣ ሂዱ ወደ ጀነት ይባል መጥተው ደግሞ ምን አይደለም ክፍት አይደለም። የዚህ ጊዜ ነቢ መሐመድ ዓለይሂ ሰላቱ ወሰላም ሸፋዓ ያደርጋሉ። ጀነት ትከፈታለች። ለዛ ነው ስለ ጀነት የሚያወራው ላይ ፊ ሱረት ዙመር ስለ እሳት የሚያወራው ላይ ክፍት ሆኖ እንደጠበቀ ነው የሚናገር። ስለ ጀነት የሚያወራው ላይ ግን የሆነ ነገር ተከስቶ እንደተከፈተ ነው የሚናገረው። ለምን ጀነቱ ላይ ምን ይላል? ሐታ ኢዛ ጃኡሃ እነሱ ጀነትን በመጧት ጊዜ ወፉቲሐት አብዋቡሃ ይላል። ይሄ ዋው ምንድን ነው የሚያመላክተው ተብሎ ሲባል ፈሁናከ ሸይኡን መሕዙፍ የወደቀ የሆነ ቃል አለ በውስጥ ታዋቂነት የታወቀ። እሱ ምንድነው? ወሐሰለ ማ ሐሰለ ሚነ ሸፋዓቲ ወፉቲሐት አብዋብ፣ የተከሰተው ከሸፋዓ ተከስቶ በሮቹ ሲከፈቱ ማለት ነው። ይሄ ወፉቲሐት የሚለው አጥፍ እያደረገ ያለው ምንድን ነው? ሐሰለ ማ ሐሰለ የሚለውን ፊዕል ነው ማለት ነው። ያኛውስ እሳቱ ላይስ ሐታ ኢዛ ጃኡሃ ፉቲሐት ዋዌል ፉቲሐት አብዋቡሃ በሩ ክፍት ሆኖ ያዩታል ማለት ነው። እሺ፣ ስለዚህ የነቢዩ ሸፋዓ አንደኛው የትኛው ነው አለ? ሸፋዓ አልዑዝማ ትልቁ ሸፋዓ የቅያማ ሰዎች ሁሉ ተሰብስበው አሳልፍ ያሉ። ሁለተኛ የጀነት ሰዎች ጀነት እንዲገቡ ሁሉም የጀነት ሰው ማለት ጀነት እንዲገባ መጀመሪያ አስከፋች ሆነው ነቢዩ ናቸው አለይሂ ሰላቱ ወሰላም የሚያስከፍቱት ማለት ነው። ይሄ ነው። ሶስተኛ ያጎታቸው የአቢ ጣሊብ ሙሽሪክ ሆኖ ነው የሞተው። እንዲቀልለት ያደረጉት ሸፋዓ በነቢዩ ብቻ ነው የተገደበው፣ በአቡ ጣሊብ ብቻ ነው የተገደበው። ማንም ሰው ለካፊር ሸፋዓ ማድረግ አይችልም። የትኛውም ካፊር በማንም ሰው ሸፋዓ አይደረግለትም። እሱም ሙሉ ለሙሉ ይተርፋል ማለት አይደለም። እንዲቀለልለት ሸፋዓ አድርገው አላህ ተቀብሏል። ይቺ ሸፋዓ ናት። ሌላ ሶስተኛ ፈማ ተንፈዑሁም ሸፋዓቱ ሻፊዒን ይላል። ካፊሮችን በተመለከተ ከነሱስ ማን እስቲስና ወጥቷል ማለት ነው? ማን ተነጥሏል? ይሄ አቡ ጣሊብ ተነጥሏል። የነቢዩ አጎት ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ በጣም እሳቱ ውስጥ እንደነበረና ከዛ በኋላ ግን ከእሳት ረመጥ ላይ ሆኖ የሆነ እንደ አንድ ፍም ነገር እግሩ ላይ ተደርጎለት አናቱ በኋላ ላይ እንደሚንተከተክ ተናግረዋል። ከዛ ፍም አናቱ ይንተከተካል። እሱም ቀላል የሚባል አዛብ አይደለም። አላህ ይጠብቃል። ናም ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው ሸፋዓ በእነዚህ ሶስቱ የእሳቸው ሸፋዓ እሳቸው ብቻ የሚያደርጉት የሸፋዓ አይነት ሶስቱ ነው። ሌላውስ እሳቸውም ሌሎቹም አንቢያዎች፣ መላኢኮች፣ ሌሎችም አላህ ተባረከ ወተዓላ የፈቀደላቸው ሙእሚኖች ሸፋዓ የሚያደርጉበት የሸፋዓ ሁኔታዎች አሉ። ከዛ ውጭ አሁንም የምንጠቅሳቸው እነሱ ነው። ስለዚህ በሁለት መክፈል እንችላለን በዋናነት ነብዩ ብቻ የሚገደቡባቸውና ነብዩ ብቻ የማይገደቡባቸው ብለን። ነብዩ ብቻ የሚገደቡባቸውን ስንጠቀስ ሶስቱ እዛ ውስጥ ይገባል። ነብዩ ብቻ የማይገደቡባቸው እሳት ገብቶ አንድ ሰው ከእሳት ውስጥ አላህ እንዲያወጣው ከእሳት እንዲያወጣው የሚደረገው ሸፋዓ እና አላህ ጀነት እንዲያስገባው፣ ወይም ደግሞ አንደኛው ይሄ ነው። እሳት ውስጥ ገብቷል እኮ ሰውየው ከእሳት ውስጥ እንዲወጣና የት እንዲገባ ጀነት እንዲገባ ከእሳት ውስጥ ወጥቶ። ይሄ ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ በብዙ ሐዲሶች ላይ ይሄን ተናግረዋል። ሁለተኛው ደግሞ እሳት ውስጥ አልገባም፣ ግን ኢስተሐቀ ናር እሳት ተፈርዶበታል ሰውየው። ይሄ እንዲቀርለት እና እሳት እንዳይገባ የሚደረግ የሸፋ አይነት ነው። ይሄ እንደውም ዱንያ ላይ እኛ ዱዓ ስናደርግ ሰላተል ጀናዛ ላይ ቆመን ዱዓ ስናደርግ እኮ ለእኛ ነው ዱዓ የምናደርገው ለሟች ነው? ለሟች ነው አይደለም? ለሟች ዱዓ ስናደርግ ምን እያደረግን ነው? ሸፋዓ እያደረግንለት። አልሙሂም ሸፋዓ ተብሎ ተጠርቷል ለሰላተል ጀናዛ። ምን ይላል ሐዲሱ? ما من مسلم يموت فيقوم على جنازته 40 رجلا፣ አንድም ሙስሊም የለም ሞቶ 40 ሰዎች በጀናዛው ላይ የሚቆሙ እንደሆን لا يشركون بالله شيئا በአላህ የማያጋሩ ሙወሒድ የሆኑ ማለት ነው። እንግዲህ የሐዲስ አልኢማም ሙስሊም ያወሩት ሐዲስ ነው። አቡ ዳውድም እንደዚሁ አውርተውታል። አላህ ላይ የማያጋሩ የሆኑ 40 ሰዎች በጀናዛው ላይ አይቆሙም ኢላ ሸፈዐሁም ላሁ ፊህ አላህ ቢቀበላቸው እንጂ ይላል። ምን ይሆናል ማለት ነው? ይሄ እሳት እንኳን አላህ ሙስተሒቅ ነው እሳት ይገባዋል እንኳን ቢል በጥፋቱ ምን ይደረግለታል ማለት ነው? ይማርና እንዳይገባ ይገባው ነበር በስራው።
ባጠፋው ጥፋት ማለት ነው። ይገባዋልና ተገብቶት ደግሞ የገባ ደግሞ አለ። የቅድም ያወራ ነው እሱ ይገባዋል ተብሎ ተፈርዶበት ገብቶ ውስጥ ነው ያለው። ይሄ ወጥቶ ጀነት እንዲያገኝ አለ። አሁን ያነሳ ነው ደግሞ ይገባዋል የተባለ እሳት ሳይገባ አላህ እንዲምረው። ሁለት ሶስተኛ ከዚህ ውጪ ታዲያ ምን አላት ነው? ሶስተኛ ጀነት ውስጥ ያለው ራሱ ከስር ጀነት ያለው ወደ ላይ ነው ጀነት የሚወጣው። እንደዚህ ያለም ሸፋዓ አለ። በነገራችን ላይ እሱ እንደሱ ኒዕማ ውስጥ ያለ ሰው ያለ አይመስለውም። ጀነት ውስጥ እያንዳንዱ የመጨረሻ ጀነት እኮ የሚያገኘው ሰው መቼም የጀነት መጨረሻ እኮ የለውም ነበር። ከሌሎቹ ተያይቶ ነው ምን የተባለው የመጨረሻ የሚባለው አነስተኛው የሚባለው እንጂ የጀነት አነስተኛ የሚባል የለም። ከዱንያ አንፃር ካየኸው እንኳን ከዱንያ አንፃር ካየኸው ከሌላም ነገር ነው ከዱንያ ውጪ ካለ ነገር እንኳን ብናየው ጀነት የሚባለው ነገር የተለየ ነገር ነው። አልሙሂም አነስተኛ ጀነት ውስጥ ያለው ሰው አላህ ከፍ እንዲያደርገው ዱዓ ይደረግለት። ለምሳሌ በጣም ሳሊህ ሰው ቢሆንና ጀናዛ ቢሰገድለት አላህ ጀነት እንኳን ሰጥቶት ቢሆን ምን ይደረግለታል? ኢላ ሸፈዐሁሙላህ ማለት አላህ ደረጃውን ከፍ ያደርገዋል። ለዚህ ነው አቢ ሰለማ የሚባል ሰው ሞቶ ረሱሉ ዓለይሂ ሰላቱ ወሰላም ምን ብለው ዱዓ አደረጉ? አላሁመ እግፊር ሊ አቢ ሰለማ ያሉትን ልብ በሉ። ያ አላህ ለአቢ ሰለማ ማርለት አሉ። ወርፈዕ ደረጀተሁ ፊል መህዲይን ደረጃውን ደግሞ በመህዲዮች ከፍ አድርገው አሉ። እዚህ ምን ትረዳለህ? መጀመሪያ ከነበረው ከፍ እንዲል ዱዓ እያደረጉ ነው። ና ሌላ ቀጥለዋል። እዛ እናበቃለን እኛ። አልሙሂም ስንት ጠቀስን? አሁን ሶስት ደግሞ ጠቀስን። ሌሎች እነዚህ ነብዩም ይሁን ሌሎች ሙእሚኖች፣ መላኢኮች፣ ሳሊሕ የሆኑ ሰዎች፣ ጥሩ ሰዎች አላህ ሸፋዓ አድርግ ብሎ የፈቀደላቸው የቂያማ ቀን የሚያደርጉበት አይነት ነው። ይሄ ዛሬም በዱንያም ደግሞ ሰላቱል ጀናዛውን በተመለከተ ሙስሊሞች እያደረጉ ያሉት ነው። ና መን ዘለዚ ሌላው አያ ቀውሉ ተዓላ አላህ ማለት ነው። መን ዘለዚ ማን ነው የሽፈዑ ዒንደሁ አላህ ዘንድ ሸፋዓ የሚያደርገው ኢላ ቢኢዝኒሂ በፍቃዱ እንጂ ይላል። ማንም የለም። መን ዘለዚ ማን ነው የሽፈዑ ዒንደሁ ሸፋዓ የሚያደርገው ኢላ ቢኢዝኒሂ እሱ ዘንድ ሸፋዓ የሚያደርገው ኢላ ቢኢዝኒሂ በፍቃዱ እንጂ አለ። ማንም የለም። ላ አሐደ የሽፈዑ ዒንደሁ ኢላ ቢኢዝኒሂ ማለት ነው። ያለ አላህ ፈቃድ ዝም ብሎ ዘው የለም። የዱንያ መንግስታት ያው ቅድም እንዳልነው ለምንድን ነው እንደዛ የሚያደርጉት አለ? ለምንድን ነው ዱንያ ላይ አመቸው እንደዚህ ማድረግ? አንዱ ከአንዱ መብቃቃት ስለማይችል ነው። ሁሉም ተከጃጃይ ነው፣ ተከጃጃይ ነው። ና ምን አለ ቀውሉሁ ተዓላ አሁንም አላህ ማለቱ ነው። ለዚህ ማስረጃው ለሸፋዓ ወከም ሚን መለኪን ፊ ሰማዋት። ወከም ይሄ ተክፊር ይባላል። ከም እንግዲህ ጥያቄያዊ አለ። ከማሉክ ብዬ ብል ገንዘብ ስንት ነው አይደለ? ልከፍልህ ስል የወሰድኩት ገንዘብ ከማሉክ እልሃለሁ። ገንዘብ ስንት ነው? ከም አሁን የፈለገው ምንድን ነው? ጥያቄ። የቁጥር ጥያቄ በከም ነው የሚጀመረው። ከም አደዱ ሰለዋት የሰላቶች ቁጥር ስንት ነው እልሃለሁ። ና ይሄ እንግዲህ ቁጥር መጠየቂያ ነው። ከም አንዱ ማዕናው። ሌላው ማዕናው ግን ከም ብዙ ለማለት ነው። ከማሊን አንፈቅቱሁ ቢሰበብክ ይልሃል አንድ ሰው። ስንት ገንዘብ ነው ባንተ ሰበብ ያወጣሁት? ከማሊን ማለት ምን ማለት ነው? ስንት አማርኛም ላይ እንደዛ ነው። የቅድሙን በአማርኛ ላምጣላችሁ። ሰላት ስንት ሰላት ነው በቀን ውስጥ ያለው? አሁን ስንት ያለው ለምን ሆነ? ጥያቄ ሆነ አይደለ? የቁጥር ጥያቄ ሆነ። ስንት ገንዘብ ነው ባንተ ሰበብ የገፈገፍኩት አለ ሰው። አሁን ጥያቄ ነው። ምን እያደረገ ነው? ብዙ ገንዘብ ነው ያወጣሁት። ልክ እንደዚሁ ከሚለው ለአደድ ጥያቄ እንደሚሆነው ሁሉ ለምን ይመጣል? ለተክሲር። ወከም ሚን መለኪን የሚለውን ጥያቄ እየጠየቀህ አይደለም። ወከም ሚን መለኪን ብዙ መላኢካ እኮ ነው ማለት ነው። ፊ ሰማዋቲ ሰማያት ላይ ያለው ብዙ መላኢካ እኮ ነው። ላ ቱግኒ ፊ ሰማዋት ሰማያት ላይ ያለው ብዙ መላኢካ እኮ ነው። لا تغني የማይጠቅም شفاعتهم ሸፋዓቸው شيئا አንዳችም ነገር إلا من بعد أن يأذن الله لمن يشاء አላህ ለፈለገው ከፈቀደ እና ويرضى ከወደደለት በኋላ እንጂ ሸፋዓቸው የማይጠቅም ብዙ መላኢካ እኮ ነው ያለው ሰማይ ላይ ይላል። ምን ካልሆነ በስተቀር إلا من بعد أن يأذن الله አላህ ከፈቀደ ይጠቅማል። إلا من بعد أن يأذن الله لمن يشاء አላህ ለፈለገው ሰው لمن የሚለው ሰው ስል ለፈለገው መላኢካ ለፈለገው እንዲሁም ለሚደረግለትም ሰው ማለት ነው። ፈቅዶለት እንዲሁም ደግሞ ያንንም ደግሞ የተደረገለትንም አካል ሸፋ የሚደረግለትንም ወዶ ወየርዳ ወዶ ካልሆነ በስተቀር ምናቸው አይጠቅምም ነው ሸፋቸው አይጠቅምም። እና ሌላም እንደዚሁ አመጣልህ እዚህ ጋር እንደውም ሁለት መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒሂ የሚለው አንድ ሸርጥ እንዳለው ነው የሚናገረው። አላህ ሸፋዓ ሁሌ ከሱ ፈቃድ በኋላ እንደሚሆን አንድ መስፈርት ነግሯል እዛ አያቱል ኩርሲ ላይ። እዚህኛው ላይ ደግሞ ሱረት ነጅም ያለው ላይ ሁለት መስፈርት ነው የሚናገረው። ስለዚህ እዛ ጋር አንድ ይዛል፣ እዚህ ትጨምራለህ ማለት ነው። አንዱን እዚህ ደገመልህ፣ አንዱን ደግሞ ጨመረልህ። አንዱ አን ያእዘነ አላህ ይላል ሚን ባዕድ ኢዝኒሂ ያለው ማለት ነው ላይ። ስለዚህ የአላህ ፍቃድ ያስፈልጋል ማለት ነው። ሸፋዓ ለማን ነው ፍቃድ? ለሚያደርገው ለሚደረግለት፣ ለሁለቱም። ሪዳ የሚባለውስ ውዴታ የሚባለው ለሁለቱም ነው። አሁንም ይሄም ለሁለቱም። በተለይ ደግሞ የአላህ ሪዳ ያላደረገ ሰው ሸፋ ያደርጋል ተብሎ አይታሰብም። እሺ እሱን እንኳን እንቀንሰው፣ ከዛ አድራጊው እንኳን ጥሩ ነው ቢባል ከማን አላህ ሊወድ ይገባል? ከሚደረግለት። ስለዚህ ከሁለቱም እንላለን ባቸው ከሁለቱም አላህ ሊፈቅድላቸው ይገባል። ሸፋ አድራጊውንም ተደራጊውንም የሚደረግለትን ማለት ነው። ሪዳውም ደግሞ ውዴታውም ሊኖረው ይገባል። የሚደረግለትም አድራጊውንም አላህ ሊወዳቸው ይገባል። ናም የአላህ ሪዳ ካለ አላህ ይቀበለዋል ማለት ነው። ሌላ ቦታ ላይ في ሱረት አልአንቢያ ምን ብሏል? ወላ የሽፈዑነ ሸፋዓ አያደርጉም ኢላ ሊመን ኢርተዳ አላህ ለወደደው እንጂ። ኸላስ ማን እንደሆነ ደግሞ በጣም ተነጣጠረ ማለት ነው። ሸፋዓ የሚደረግለት አካል አላህ የወደደው መሆን አለበት። እሺ እንደዛ ከሆነ ሙሽሪክ ከሆነ አላህ በምን አይነት መልክ ሊወደው ይችላል? ሙሽሪክ ከሆነ አላህ ሊወደው ይችላል? ጭራሽ አይመችም፣ አይቻልም። አላህ ከሙሽሪክ እዛ ምን ብሏል ቁርአን ላይ? إن الله لا يغفر أن يشرك به ጭራሽ አይምርም ብሏል። አበቃ መፈናፈኛ የለም። ስለዚህ ሪዳ የሚለው ለማን ነው ማለት ነው? ሙስሊም ሆኖ ተውሂድ ኖሮት ነገር ግን በወንጀል የተጨማለቀ ሰው ማለት ነው። አላህ ይጠብቀን፣ ከሁሉም አላህ ይጠብቀን ከሽርክ። እንደዚህ ከሆነ አላህ በዛ ጊዜ ሊወድለት ይችላል። ስራው ሊምረው ሲፈልግ አላህ ይወድለታል። አላህ ሲወድለት አያ አሽፋ ለሁ ብሎ ይፈቅድለታል። የሆነን መላኢካ ወይም የሆነን ነቢይ ወይም ደግሞ የሆነን ሳሊህ ሰው ሸፋዓ ሲያደርግለት ምን ይሆናል ማለት ነው? አላህ ይቀበለዋል፣ ይምረዋል፣ ከገባበት ጀሀነም ይወጣል። ወላ የሽፈዑነ ኢላ ሊመን ኢርተዳ። ይህስ ደግሞ ምን አለ አሁን የቀረች ኢላ ሚን ባዕድ አን የእዘነ አላሁ ሊመን የሻኡ ወየርዳ። እሺ ሱብሃነላህ። መላእክቶች መሬት ላይ የሚኖሩ መላእክቶች አሉ ከተባለ ኑሮ አድርገው መስርተው የሚኖሩ የሉም። ነገር ግን የሚመላለሱ በጣም ብዙ አሉ። ስራ ያላቸው ስራ አለ እዚሁ የሚሰሩት ስራ። በኒ አደም እያንዳንዱ በኒ አደም ከመላእክቶች ጠባቂ አለው። ጠባቂ ያለው ሲባል እንደ አላህ ጠባቂ ሳይሆን አላህ ጠብቆ ላይ ላከው ማለት ነው። ሐሪስ ጠባቂ እንደ ዘበኛ በቃ አለው። ያንዳንዱ ሰው ተኝቶ አይኑን ገልጦ አንዳንዱ እንደዚህ አይደለም የተኛው።
አፍንጫ ክፍት አይደል? ጆሮ ጥጥ ከተህ ነው የምተኛው እንዳይገባ የሆነ ነገር አረ በርን ዘግተህ እንደምተኛው ነው እንዴ? አይደለም፣ ከፋፍተህ ነው። ይሄ ክፍት ነው፣ ይሄ ክፍት ነው። ያ ሁሉ መላኢካ አለ ምን የሚያደርገው ማለት ነው የሚጠብቀው። ያ ሁሉ ግን ጠባቂው እስከ ድረስ ነው የአላህ ቀደር እስከሚመጣበት ጊዜ ነው። አላህ በዚህ ነገር ይጎዳል ካለ ትልቁ ብረት አልፎት ትንሿ መርፌ ወግታው ሊሞት ይችላል ሰው። ትልቁ አውሬ አልፎት ትንሿ ቢንቢ ጉድ ልሰራ ይችላል። እንደ አላህ እንደቀደረበት አላህ የቀደረበት ጊዜ ምን ያደርጋሉ? ልክ ቀደሩ ሲመጣ እነሱ ራሱ ዞር ያደርጋቸዋል። ዞር ይላሉ። እዛ ጊዜ እንትን ይላል። እዛ ነው ሱብሃንአላህ ከመርከቡ ውስጥ ከትልቅ አደጋ ምናምን የ6 ወር ልጅ የ1 ዓመት ልጅ ይወጣል። ትላልቅ ከሚባሉ አደጋዎች ውስጥ ህጻናት ይተርፋሉ። አላህ እንግዲህ ትረፍ ያለው ማለት ነው። ያኛው ሌላው የለም ዱቄት ነው። መፈናጠር ያለበት እንደውም ትንሽ አይደል እንዴ? ሰው መቼም ልጁን አይዝም አይደል እንዴ? በላ ሲመጣ ልጁን አይዝም። ሁሉም ራሱን ይስታል። ከመሆኑም ጋር አላህ ግን ያው ስለመደበለት ጠባቂ ጠበቃ። ሌላ መላኢካ ደግሞ አለ እዛው የሰው ልጅ ላይ ሌላ ስራ ያለው ደግሞ አለ። ይሄ ደግሞ ነው ተቆጣጣሪ ነው። የሚሰራውን የሚጽፍ ኸይር ስራውን የሚጽፍ ለብቻ፣ መጥፎ መጥፎውን የሚጽፍ ለብቻ። ይሄ በአንድ ሐዲስ ውስጥ መጥቷል። ለ6 ሰዓት ያክል ይታገሰዋል ይላል መጥፎ የሚጽፈው። ለምን በቀኝ በኩል ያለው መላኢካ ምን ይለዋል? ለዓለሁ የስተግፊር እስትግፋር ቢያደርግ ይችላል ጠብቅ ይለዋል። ለ6 ሰዓታት የሚለው 6 ሰዓት የሚባለው እንዴት ነው ተብሎ ሲባል አሁን እኛ 60 ደቂቃ ከምንለው ጋር ሙተቃሪብ ነው፣ ይቀራረባል። ምናልባት በእኛ እንትን 60 ደቂቃ ነው አይደለ? 6 ሰዓት 65 ደቂቃ ሊሆን ይችላል፣ 70 ደቂቃ ሊሆን ይችላል፣ 50 ደቂቃ ሊሆን ይችላል። አንድ ሰዓት በዛኛው ማለት ነው። ግን ይቀራረባል። መቀራረቡን በጣም እርግጠኛ የምትሆነው ረሱሉ ሰለላሁ ዐለይሂ ወሰለም ስለ ጁምዓ የተናገሩበትን ሐዲስ አምጥተህ ስታየው አጂብ ትላለህ። በመጀመሪያው ሰዓት የገባ እንደዚህ፣ በሁለተኛው ሰዓት እንደዚህ ብሎ 6 ሰዓት ይጠቅሳል። ዓለም ላይ ብዙ ቦታ ላይ ቀትር ሰዓት የሚደርሰው ስንት ሰዓት ነው? 6 ሰዓት። ያንን ስትገማመደው ከሱቢ በኋላ ያለውን ሰዓት እንደዚህ እንግዲህ ኢሽራቅ ከወጣበት ይዘው ነው እሳቸው አነጋገራቸው። ኢሽራቅ ከወጣበት ይዘህ 6 ሰዓት ስቆጥር መጥተህ አሁን እኛ የምንሰግድበት ላይ ነው የምታርፈው። ኢዘን በሸሪዓው 6 ሰዓት ማለት ከጊዜ በኋላ የመጣውን ይሄ ሳይንሳዊ አቆጣጠር የሚባለውን 60 ደቂቃ የሚባለውን ይቀራረባል። ትንሽ ልዩነትም ቢኖራቸው ግድ የለም ራሱ ነው ማለት ነው ይቻላል። ስለዚህ 6 ሰዓት ያህል 6 ሰፋፊ ጊዜያት ብቻ ይጠብቅሃል ማለት ነው። ጠዋት ሰርተህ እስከ ከሰዓት ይጠብቅሃል ማለት ነው። እዛ ይጽፏል። ተውባ ካረክ እኮ ይሰረዛል። እሱ የሚረሳ ጉድ እንዳይመስልህ። ኮምፒውተር ይዞ አይደለም የሚቀመጠው። አላህ ለዚሁ ነው የፈጠረው። ሱብሃነላህ። አልአየቱል ኻሚሳ አምስተኛው አያ ቁል ادعوا الذين ቁል በል ادعوا ይሄ ለተሐዲ ነው እንግዲህ ጥሯቸው እስቲ ጥሯቸው ይምጡ ወይም ደግሞ ጥሯቸው ይመልሱላችሁ ዱዓው መሳላ ማለት እስቲ ለምኗቸውና እስቲ እናያቸዋለን ይመልሱላችኋል። ቁል ادعوا الذين زعمتم من دونه ይላል አይደል? ከአላህ ውጪ ይጠቅማሉ ምናምን እያላችሁ የምትሏቸውን زعمتم ማለት የምትሞግቷቸውን ማለት ነው።
ምን እያሉ ነው እየሞገቱ ያሉት እነሱ? ይጠቅማሉ፣ ምን ያደርጋሉ፣ ኃይል አላቸው ምናምን። እስቲ ጥሯቸው አለ። ላ የምሊኩነ አለ አይደል? ደረስኩኝ አይደል? ላ የምሊኩነ አይመልኩም፣ መምለክ ማለት ባለቤትነት የላቸውም። ምን ነው ያለው? እስቲ ልብ በሉ። ትልቅ ነገር ነው። ሰማይን ነው ያለው። ሚስቃለ ዘራ ሱብሃንአላህ። ሚስቃለ ዘራ፣ ሚስቃለ ማለት ክብደት፣ የምን ክብደት ያህል? የዘራ ክብደት ያህል አይመልኩም ይላል። ዘራ ማለት ትንሽየዋ ጉንዳን፣ ትንሽየዋ ጩጫ ትባል፣ ትንሽየዋ ጉንዳን እሷ ምን ትባላለች? ዘር ትባላለች። እሷን የምታህል ነገር አይመልኩም ይላል። ሱብሃንአላህ። የራሳቸው ነገር የላቸውም ከኔ ውጭ ያሉት ነው የሚለው አላህ። ሱብሃንአላህ። ላ የምሊኩነ ሚስቃለ ዘረቲን። ከዛ ምን አለ? ፊ ሰማዋት ፊ ሰማዋቲ ወላ ፊል አርድ፣ በሰማያትም ይሁን በምድር የምን ታህል ነው የሚለው? የትንሽዬ ጉንዳን ታህል ባለቤትነት የላቸውም። የሆነን ነገር ባለቤት አይደሉም፣ ባለቤትነት የላቸውም። ወላ ፊ ሰማዋት ከሰማያቱ ጉዳይ ሊሆን ይችላል ወይ ከምድሩ ጉዳይ ሊሆን ይችላል። ትንሽዬ እኮ ነው የሳር እንደዚህ በጣሹን እነሱ አልፈጠሩም፣ የላቸውም የዚህ አይነት ትብብር። ላ የምሊኩን አልመለኩም ይላል። የራሴ የሚሉት ነገር የላቸውም። ልብ በል፣ የራሳቸው የሆነ አንድ ነገር የላቸውም። አላህ በፈጠረው በሰማዩ በምድሩ በዛ መሃል ያለው በሁሉ ፍጡር በተባለው ቀጠለ። ምን አለ? ወማ ለሁም ለነሱ የላቸውም ፊሂማ በሰማይና በምድር ሚን ሽርኪን ሽርክና ሚን ሽርኪን ሽርክና የላቸውም። የቅድሙ ምን ነበር? የግል የኔ ብለው የሚሉት ምን ያህል ምስቃለ ዘራ ታህል የለም የግላቸው። አይ የጋራ ይኖራቸዋል ከተባለ ደግሞ ወማ ለሁም ፊሂማ ሚን ሽርኪን በሰማይም ይሁን በምድር በየትኛውም የምድር ክፍል ወይም ደግሞ በየትኛውም የሰማው ክፍል አንድ ቢሊየነኛ ወይም ደግሞ ከዛ በላይ የሆነ ክፍልፋይ የምታህል ምን የላቸው ሽርክና ከአላህ ጋር የአላህም ሆኖ ያኛውም ነገር ራሱ በዛችም ውስጥ የአላህም ሆኖ የእነሱ የሆነበት ሽርክና የሚባልም ነገር የላቸው። እያጨለመ ነው ጉዳዩ። ቀጥሎ ምን አለ? ወማ ለሁ ለሱ ለአላህ የለውም ሚንሁም ከነሱ እየተመለኩ ካሉት ሚን ظሂር ظሂሩን ማለት ነው። ሚን የተጨመረው ለተእኪድ ማዕና ነው። ወማ ለሁ ለአላህ የለውም ሚንሁም ከነሱ ሚን ظሂር አንድም ረዳት የለውም። የራሳቸው ነገር የላቸውም። አንድ አይ ምናልባት ሽርክና ይኖራቸው ነው ይሆን እንዴ አክሲዮን ነገር የለም። ሶስት አግዘውት ይሁን ሽርክና የላቸውም። እሺ አግዘውት ይሁን በሆነ ነገር አላህን የለም። ምንድን ነው የቀረው? ምልጃ ያማልዳሉ ተብሎ ነው። ወላ የሽፈዑነ ምን አለ ቀጥሎ ምን አለ? የለም እንዴ? ኧረ ጉድ
የሚለው ይላል
አለ ምን አለ? ወላ ተንፈዑ ሸፋዓቱ ሸፋዓ ደግሞ አትጠቅምም ዒንደሁ እሱ ዘንድ ኢላ ሊመን አዚነ ለህ እሱ አላህ ለፈቀደለት እንጂ። ስንት ነገር ነው የተጠቀሰው? አሁን ስንት ነገር ነው? አንድ ላይ አራት ነገር አይደለ? የመጀመሪያ ምንድን ነው የጠቀሰው?
የራሳቸው የሚሉት ነገር የላቸውም።
ሚስቃለ ዘራ ባለቤትነት የላቸውም። ሁለተኛ
አጋርነት የላቸው።
ሽርክና የሚባል ነገር ከአላህ ጋር ሰማይና ምድር ሲፈጠር ምናምን ምንም አይነት ሽርክና የሚባል ነገር የላቸውም። ሶስተኛ ለአላህ ረዳት አልሆኑም፣ ረዳትነት የላቸውም።
ለአላህ ረዳት የለም።
ሌላ ሸፋዓ። ሸፋዓ ደግሞ ምን አለ? ወላ ተንፈዑ ሸፋዓቱ ዐንደሁ ኢላ ሊመን አዚነ ለህ። አበቃ ማለት ነው። ሸፋዓም አላህ ለፈቀደለት እንጂ ምን የለም ማለት ነው። ለዛ ነው ይህን አያ ከተናገረ በኋላ ነው ሐታ ኢዛ ፉዚዐ አንቁል ባለፈ የቀረን አይነት ይሄ ነው የተሳሰረበት ስንቀራ መሳይል ላይ ይህ አያ የሙሽሪኮችን ዛፍ ቀልብ ላይ የበቀለባቸውን የሽርክ ዛፍ ስሩን የቆራረጠ ነው ይላል አይደል? ስሩን የቆራረጠ ነው ያለው እኮ በስንት ነገር ነው የቆራረጠው? ሚልክያ የለውም ይላል፣ ሽርክና የላቸውም ይላል፣ ዛሂርነትም የላቸውም ይላል። ሸፋዓም ቢሆን ኢላ ሚን ባዕድ ኢዝኒሂ አላህ ለፈቀደለት ወላ ተንፈዑ ሸፋዓቱ ዒንደሁ ኢላ ሊመን አዚነ ለህ እያለ ሸፋዓንም በኢዝኑ ነው የሚያደርገው። ስለዚህ ሙሽሪኮች የሚንጠለጠሉበትን ጉዳይ አራት ጉዳይ ነው ሊንጠለጠሉበት የሚችለው። ወይ ሚልክ አላቸው የፈጠሩት ነገር አለ ብለው ሊሉ ነው፣ ወይ ሽርክና አላቸው ሊሉ ነው፣ ወይ ረድተውታል ሊሉ ነው፣ ወይ ደግሞ ሸፋዓ ያደርጉልናል ሊሉ ነው። ብዙዎቹ አራተኛውን ነው የሚሉት። መቼም አላህን አገዘው ምናምን የሚባል ነገር አይሰማም ከሙሽሪኮች በኩል እስከዛሬ ያለው ምንድን ነው የሚሉት? ያማልዳሉ ምናምን ነው የሚሉት። ሁሉንም በየፈርጁ ምን አድርጓቸዋል ማለት ነው በታትኗቸዋል እነዚህን ሹባሆቻቸውን። ስለዚህ ይህ አያ ምን ተባለ? ሸጀረተ ሽርክን ከቀልብ ላይ ስሩን የበጣጠሰ አያ። እንደዚህ የሽርክን ዛፍ ከስሩ ስሩን የበጣጠሰ ምን የለም ነው አያ የለም ብለው ተናግረዋል እነ ኢብኑል ቀይም ረሕመቱላሂ ዐለይሂ። ለዚህ ነው ኢንሻአላህ በሌላ ጊዜ እናያለን። ጨረስን አይደል? አያዎቹን የኢብኑ ተይሚያ ንግግር ላይ ነው መሰለኝ። ቃል አቡል አባስ ይላል። አቡል አባስ ኢብኑ ተይሚያ ናቸው። አያሽ እዛ ላይ ከዛ በኋላ ያለውን አንድ ቀን እንቀራለን ኢንሻአላህ። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه أجمعين.